ልጅም ጅልም ነሽ። በይዘው እኮ ቪዲዮም አትሰሪም። ስለዚህ ጉዳይም እኮ ዘጋዋለሁ። ቀልዱ ቀልድ ነው። ወላሂ ነው የምልሽ። ስርዓትሽ ነሽ። አብረን አሳልፈናል ስንት ነገር፣ በ3 በ4 ዓመቱ ስንት ታሪኮች አልፈዋል። የምታውቂው ነገር አለ?
አዎ።
አንቺን ሚዜ አድርጌሽ ማለት ነው። እሷን አገባታለሁ።
አይገባኝም ማለት አሁን ላይ ብዙ ነገር እየተደረገ ነው። ብዙ ወሬ እየተወራብኝ ነው።
ፍቅርና ፉፉ ከሰሞኑ በመጥፋታቸው በጣም ብዙ ቤተሰቦቻቸው ነበሩ ሲያፈላልጓቸው የነበረው። ምን ሆነው ነው የጠፉት? ለምን ጠፉ? እባካችሁ ያለውን ነገር የተፈጠረ ነገር ካለ አሳውቅን፣ ምን ሆነው ነው ምናምን እያሉ የእነሱን ሀገር የቡታጅራ ዩቱበሮች የሆኑትን ሁሉ በ comment ሲያጨናንቁ ብዙ ሰዎችን ተመልክቼ ነበር እና እኔ በዚህ መንገድ ይመጣሉ ብዬ አልጠበቅኳቸውም። እንግዲህ ትናንትናና ዛሬ ለምለም አንዳንድ ነገሮችን ጠቀስ ጠቀስ አድርጋ አልፋ ነበር እና እውነት በጣም ነው ያዘንኩት። ባለፈው ኢክራም ፈኪን ከፈለግሽ ኢሳምን እድርሻለሁ ብላት ነበረ። ኢሳም ደግሞ ዛሬ አንቺን ቁጭ አድርጌ ሚዜ አድርጌሽ እሷን አገባታለሁ አላት ማለት ነው። السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ ውድ ቤተሰቦቼ? ያለው በመጀመሪያ ትናንትናና ዛሬ የተንቢ ወይም ለምለም ስለ ዩቱበሮች እና ስለ audience ኦች አንዳንድ ሀሳቦችን፣ አስተያየቶችን፣ መልእክቶችን share ስታደርግ ነበረ። እኩሉ እየደገፋት ነው፣ እኩሉ እየነቀፋት ነው። በእርግጥ ለመጀመሪያ ጊዜው አይደለም እንደዚ አይነት ነገሮችን ግልጽ ስትናገር። ከአሁን በፊትም even ወንድሞቿ እንኳን ሳይቀሩ አንዳንድ ነገሮችን ስታወግዝም ስትወቅስም ነበረ፣ ግልጽ ለማድረግ ስትሞክር ነበር እና በዛ ሰዓት ምቀኝነት ነው፣ ቅናት ነው ምናምን ስለበለጧት ነው ብዙ ነገር ተብላ ተሰድባ ብዙ ሰው ቀልዶባት አፌዞባት አልፈዋለች። ውስን ሰዎች ብቻ ሲረዷት ማለት ነው እና አሁን ላይም ተመሳሳይ ነገር ነው ያደረገችው። ደስ የሚለው ነገር በፊት ከነበረው more አሁን ላይ አብዛኛው ሰው ተረድቷታል። ለምን አብዛኛው ሰው በራሱ ጊዜ ነገሮችን ማየትም መስማትም ነገሮችን በትክክል መረዳት ስለቻለ ሀሳቧን ተቀብሏታል እና በጣም ነው ደስ ያለኝ። በዛውም ልክ የሚነቅፉ ሰዎች እንዳሉ ተመሳሳይ በፊት የሰጡትን አስተያየት የሚሰጡ ሰዎች አሉ። አሁንም ላይ ቅናት ነው፣ ምቀኝነት ነው፣ ለራሷ ጥቅም ነው፣ ዩቱብ ቻናሏ ስለቀዘቀዘባት ነው፣ እሷስ ማነች፣ ምንድነች፣ እሷስ እንደዚህ ምናምን ብዙ ነገር የምትሉ ሰዎች አላችሁ። ለምለም okay ዩቱብ ቻናሏን ለማሳደግ ነው፣ ለጥቅም ነው፣ ዩቱብ ቻናሏ ስለቀዘቀዘባት ነው እንኳን ብንል ወይም ቅናት ነው ምቀኝነት ነው እንኳን ብንል እንደናንተ አስተሳሰብ ነው እያልካለሁት። እንደዛ እንኳን ብናስብ የተናገረችው ነገር ግን ውድቅ የሚሆን ነው። ይህንን ነው ማጤን ያለብን። ያስተላለፈችው መልእክት ልክ አይደለም ነው በደንብ ማየት ያለብን። ንግግሮቿ ያስተላለፈችው መልእክት ልክ ነው ወይንስ አይደለም የሚለውን ነገር ነው። ገባችሁ? እዚህ ጋር ምንም ውድቅ የሚባል ነገር የለም። የተንቢ ከአሁን በፊትም የአረብ ሀገር ሴቶችን ወቅሳለች። ቅድሚያ ለራሳችሁ ኑሩ፣ ቅድሚያ የራሳችሁን ህይወት አሸንፉ፣ ቅድሚያ ቤተሰቦቻችሁን አስደስቱ፣ ለቤተሰቦቻችሁ ኑሩ፣ ቤተሰቦቻችሁን እርዱ ብላ ተናግራለች። አሁንም ተመሳሳይ ነገር ነው የተናገረችው። እናንተ የወር ደሞዝ የሚከፈላችሁን እነሱ እዚህ ጋር ዩቱበሮች የወር የቤት ኪራይ ነው የሚከፍሉት። ዩቱብ በሚከፈላቸው ገንዘብ ጥፍራቸውን ሲሞርዱ እጃቸውን ሲሞርዱ ነው የሚውሉት። ለራሳቸው እንኳን ምግብ አብስለው መብላት የማይችሉ ናቸው ብላን የተናገረችው እውነት ነው። እጃቸው ምስክር እኮ ነው። ጣታቸው ምስክር እኮ ነው። ሰርተው እንደማይበሉ ያስታውቃል እኮ አደል እንዴ? ምንድን ነው አሁን ቅናት ነው ምቀኝነት ነው የምትሉት ማለት ነው። በነገራችን ላይ የተንቢ ሰው የሚቀናባት አይነት ምርጥ ጀግና ሴት ናች። እንኳን በሌሎች ልትቀና ይቅርና ሶስት ስራ እኮ የምታጧጡፍ ጀግና ሴት ናች እኮ ማሻላ ተባረከላ። እኔ የስደት አሁን ባለው ሰዓት አሁን ባለንበት time ለእኔ ምርጥ ጀግና ሴት የተንቢ ነች ማለት ለምለም ነች። እዚህ ጋር የንግድ ስራ ትሰራለች፣ እዛ ጋር የግብርና ስራ ትሰራለች፣ እዚህ ጋር ዩቱብ ትሰራለች። ጀግና ሴት ነች። ምርጥ የአረብ ሀገር ሴት ምርጥ ተምሳሌት ሴት ነች። የተንቢ የሚቀናባት አይነት ሴት ነች። ቤተሰቦቿን ደልቀቅ አድርጋ የምታኖር፣ ቤተሰቦቿን የፈለጉትን ነገር አሟልታ የምታኖር፣ እንደፈለገች ማዝናናት ትችላለች። አላያችኋትም እንዴ? እንደፈለገች ታዝናናለች፣ የፈለጉትን ታለብሳለች፣ የፈለጉትን የሚያስፈልጋቸውን ነገር ታደርግላቸዋለች ለቤተሰቦቿ፣ ለራሷም እንደዛው። አንድ ነገር ሲጎል ብቻ ማለት ነው የሚቀናባት አይነት ጀግና ሴት ነች። እንኳን እሷ በሌላ ሰው ልትቀና ይቅርና ማለት ነው። ስለዚህ እንደዚህ ስትመከሩ የቀኑባችሁ አይምሰላችሁ። እሷ እኮ እዚህ ጋር የተናገራችሁ የሚሰራው ሁሉ ድራማ ነው። እናንተ ግን ትጨናነቃላችሁ፣ ጤናችሁን ታጣላችሁ፣ ስራችሁን ታበላሻላችሁ፣ ሆስፒታል ትገባላችሁ፣ ገንዘባችሁን ትልካላችሁ፣ everything ብዙ ነገሮችን ታደርጋላችሁ። ለምን እንደዛ ይሆናል? እናንተ ለራሳችሁ ማሰብ አትችሉም ወይ? ለምን እንደዛ ታደርጋላችሁ ነው እኮ እያለቻቸው ያለ። ለራሳችን ጥቅም ነው እኮ ያስተላለፈችው መልእክት። እሷ እንኳ ልትጠቀም ነው እንኳን ብንል ለእኛም ያስተላለፈችው መልእክት የሚጠቅመንን ነገር ነው። ዩቱበሮች ደግሞ የዩቱብ ጡረተኛ መሆን ብቻ ጥሩ አይደለም እኮ። ዩቱብ እኮ አንድ ቀን ሊዘጋ ይችላል። የዛ ሰዓት ምንድን ነው የሚወጣቸው? ስራ መልመድ አለባቸው። ስራ መስራት አለባቸው። ገባችሁ? እኔ አሳስቦኝ ሳይሆን ግን ነገ ጧት ዩቱብ ቢዘጋ መልሰው የሀገር ሸክም የቤተሰብ ሸክም ነው የሚሆኑት እንደዚ አይነት ሰዎች። ዞሮ ውስን ሰዎችን ልታድን ትችላለች እንጂ ሁላችሁንም ልታድናችሁ አትችልም። እልክ ውስጥ አትጋቡ። አንዳንድ ሰዎች ማለት ነው እልክ ውስጥ ስለገባችሁ ማንንም አትጎዱም። ራሳችሁን ነው እንጂ ለምለምን አትጎዷትም፣ ወይም ሌላ ሰው አይደለም የምትጎዱት። ሲቀጥል ለምለም ያው famous ስለሆነች ተሰሚነት ኖሯት እንጂ ከሷ በላይ የቪዲዮ ማስረጃ፣ record የተደራረጉበት voice፣ text፣ ብዙ መረጃዎች እየወጡ እየተደረገብን እየተሰራብን ያለው ድራማ ነው ብለው የሚሰሩ፣ በጣም የሚያስረዱ፣ ወላሂ ለአረብ ሀገር ሰዎች አስበው ማለት ነው፣ አስበው የሚያስረዷቸው በጣም ብዙ ዩቱበሮች ነበሩ ከትልቅ እስከ ትንሽ። አሁን እነዛ ሰዎች በቃ አልሰማ ስትሏቸው የእነሱ አድናቂ የእነሱ አጨብጫቢ ሆነው እንደውም more ስራቸው እንዳምርላቸው እንዲሰምርላቸው እነሱም ተጠቅመው እነሱንም እየጠቀሙ ነው ያሉት ማለት ነው። ለምን? እኛ ስለገፋናቸው፣ ለምን? እነሱ የሚያቀርቡልን እውነት እኛ መቀበል ስላቃተን ማለት ነው። እና ለእነሱ ደግሞ ብርታት ስለሆን እንዴ እኛ ከጤናችን በላይ የሚበልጥብን ነገር አለ? ከራሳችን በላይ የሚበልጥብን ነገር አለ? እኔ ብዙ ሰው እኮ ያለው ኧረ በልጄ ጡት ባጠባሁት ምናምን በልጄ ይዤሻለሁ እባክሽ ልጄ ልጄ። እናት ሆናችሁ ለልጆቻችሁ ኑሩላቸው። ልጅ ሆናችሁ ለቤተሰቦቻችሁ ኑሩላቸው። ገባችሁ? ለሚጨነቁላችሁ፣ ለሚያስቡላችሁ፣ ለማያውቃችሁ ሰው አይደለም እንደዚህ ማሸርገድ አለባችሁ። አያውቋችሁም እኮ አለች። በቃ እኛም ብለናል እኮ አያውቁንም። እኛ እንጂ የምናውቃቸው እነሱ አያውቁንም። ሲቀጥል በጣም ነው የሚጸየፏቸው አለች እኮ። በቃ በጣም ነው የሚጸየፏቸው። እውነቷን ነው። ሊጸየፉንም ይገባል። ሰው ለማያውቀው ሰው ገንዘቡን ለዛውም አረብ ሀገር እየተጠገረረ እየተሰራ እየሰራ እንዴት ገንዘቡን ለ YouTuber ይከፍላል ይልካል? ለማንኛውም መብታችን ነው ካላችሁ ሄዱበት ሄዱበት። እውነቴን ነው የምላችሁ። አይደለም የወር ደመወዛችሁን የዓመት ደመወዛችሁን መክፈል ትችላላችሁ። ማንንም አትጎዱም በልክ ማለት ነው። እኩሉ እነ ሩታን ይደግፋል፣ እኩሉ እነ ሀይሚን ይደግፋል፣ እኩሉ እነ ሀሰንን ይደግፋል፣ እኩሉ እነ ሄሉን ይደግፋል። Guys፣ ሁላችሁም የየራሳችሁን ሰው ደገፋችሁ። እሷ ግን ሁሉንም ነው ያወገዘችው እኮ፣ ሁሉንም ነው ያወገዘችው። እና በጣም የገረመኝ ነገር ማለት ነው የነሩታ ቤተሰቦች፣ የሩታ family ዎች guest ላይ ምናምን ተሰባስበው ቲክቶክ እንዴ ነሩታ እኮ እንደዚህ ለነከሌ ዩቱብ ከፍተው ስልክ ገዝተው ምናምን እያሉ ይዘባርቃሉ ማለት ነው። ቡታጅራ ላይ ካሉ ዩቱበሮች ለአኗርና ለሙቤ ከፍተዋል። የማይካድ ሀቅ ነው። ስልክ ገዝተዋል። የት አያችሁ? ማን እንዴ እነሱ ማን ስለሆኑ ነው ለእነሱ ስልክ የሚገዙት? ስልክ ገዝተው ይስጡ አላለችም እኮ የተንቢ ማለት ለምለም ለራሱ ዩቱብ ቻናላቸውን share አድርጉላቸው፣ አበረታቷቸው፣ አብሯችሁ ስሩ ነው ያለችው እንጂ ስልክ ገዝታችሁ ስጡ አይደለም። እነሱ የድሃ ቤተሰብ ሆነው አይፎን ስልክ ገዝተው ዩቱብ መስራት ይፈልጋሉ ነው ያለችው ሲጀመር ማለት ነው። ሲቀጥል እዚህ ጋር ደግሞ እነ ሩታን ልክ እንደ ጀግና እንደ ጨዋ ሰው አታጫውቷቸው እንዴ። ሩታ አሁን ጀግና ትባላለች። ሩታ ሰዎችን አሳድጋለች ትባላለች። ለገዛ እህቷ እኮ አልሆነችም። የገዛ እህቷን የሚሉን ዩቱብ channel share አድርጋ ታውቃለች? አታውቅም፣ አታውቅም። አንድ ቀንም share ስታደርግላት አይቼ አላውቅም እኔ በራሴ ማለት ነው። ሲቀጥል ደግሞ እዛ ጋ የለጠፋችኋቸው እነ ኢስሐቅ፣ የኢስሐቅ ጓደኛ አሁን የመጣው፣ እንደገና ደግሞ እነ ሜሪ፣ እነ ዳኒ፣ እነ ጽጌ ሁሉ ከእነሱ በፊት እኮ ነው famous የነበሩት አይደል? Famous ናቸው እኮ። ይልቁንስ ምን እንደጠቀሟቸው ልንገራቸው። አብርሽና ሩታ ምን ያክል የአረብ ሀገር ሴት የሚያጨናንቅ ነገር እንደምትፈልግ፣ ምን ያክል መቀለድ እንደሚፈልጉብን ያንን ነገር አስተምረዋቸዋል። እኛን እንዲንቁን አድርገዋቸዋል። ብዙ ዩቱበሮችን በቃ ከነሱ የተማሩት ወይም ደግሞ እነሱ እንዲጠቀሙ ያደረጓቸው እኛ ላይ በሚሰሩት ድራማ፣ እኛን በሚያጨናንቁት ስራ እነሱ እንዲያድጉ አድርጓቸዋል እንጂ famous ናቸው ከእነሱ በፊት ነው። ግን እነሱ እነዚህ YouTuber ኦች ከመጡ፣ እነ ሩታና አብርሽ ከመጡ በኋላ ነው ብዙ YouTuber የተበላሸው። ቀልደኛ ሁላ ደግሞ እነሱን ትደግፋላችሁ። ወሬ